ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ ልዑለ ባሕርይ እግዚአብሔር አምላካችን በላይ በነገደ መላእክት ቅዱስ ቅዱስ እየተባለ የሚመሰገን፣ በታች በደቂቀ አዳም ቅዱስ ቅዱስ እየተባለ የሚመሰገን፣ አምጣዬ ዓለማት፣ አኃዜ ዓለማት፣ ፈጣሪ ዓለማት የአባቶቻችን አምላክ እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንዲሁም እሱን ጠርተን የማንለያት ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት የሆነች እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር አባታችን መልአከ ትጉሃን ቆሞስ አባ ገብረ ሕይወት ባንቴ የደብረ ቅዱሳን አቡነ አረጋዊ ቤተክርስቲያንና የደብረ ትጉሃን አርበ ቅዱሳን ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም የተከበራችሁ መምህራን፣ አባቶች፣ ላእካነ ምስጢር፣ ዲያቆናት፣ እንዲሁም ደግሞ ክርስቶስን የምትወዱ ክርስቶስ የሚወዳችሁ ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ በዚህ ክቡር ስፍራ በዚህ ቅዱስ ስፍራ የተሰበሰባችሁ በኃያሉና በገናናው በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምንስ አላችሁ? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን አደረሳችሁ። እንግዲህ እንደሚታወቀው ዛሬ ዓለም ሰማይ ምድር አንድ የሆኑበት እንዲሁም ደግሞ ሰማይ ምድር አንድ ከሆኑበት በኋላም ደግሞ ዛሬ ደግሞ ጥንተ ኃጢአታችን ወይም ደግሞ ጥንተ በደላችን የአዳምና የሔዋን የዕዳ ደብዳቤያችን የተደመሰሰበት ዕለት በመሆኑ የእኛም የተደመሰሰበት ለወደፊቱም የሚደመሰስበት ቀን ስለሆነ በዛሬው ዕለት ቃለ ወንጌል ሳንሰማ መሄድ ጥሩ ስላልሆነ በዕለቱ ተገኝተው የሚያስተምሩን በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት ውስጥ በሚገኘው በቴዎሎጂ ትምህርት ቤት ይባላል። አሁን በብፁዕ አቡነ ሚካኤል መልካም ፈቃድ የተከፈተ ትምህርት ቤት አለ። ከሱ የሚማሩ የነገረ መለኮት ተማሪ የሆኑት መምህር ብዙአየሁ ኪዳነ ማርያም ያስተምሩናል። እሳቸው የሚናገሩበትን አንደበት እኛ የምንሰማበትን እዝነ ልቡና እግዚአብሔር አምላካችን ይደለን። ወደ መምህሩ።